ይህን ቪዲዮ ያስገባውላችሁ እንግዲህ ቤተሰብ ያኔ የ9 ወር ላይ ያጠር ወፋት ስማሽ ነፂና ማሂ surprise አድርገውኝ እንዲሁም ማርክ ነበር፣ ኤፊ ነበር፣ ቡራ ነበረ ማለት ነው። እና በጣም ደስ የሚል ጊዜ ነበር ያሳለፍነው። እና ሩታ ስታለቅስ የምር አብሬያት ነው ያለቀስኩት። ይኸው አይኔ ብታየው በቃ ምንድነው ትዝ ያለኝ ያ ነገሮች በቃ ያ ከጓደኞቼ ጋር የነበረው ጊዜ ትዝ አለኝ። እንዲሁም ጓደኞቼ ልክ እሷን ሲያስደስቱ እኔም ጓደኞቼ ያስደስቱኝ ደስታ ትዝ አለኝ ማለት ነው። እና ለትውስታ ነው ያስገባውላቸው። ካሜራማናችን ማርክ ነበር፣ የዛሬ ነው ያርገውና ማለት ነው። እና ወደ ጉዳይ ስመጣ ሩታ በጣም ነው የምታሳዝነው። ቤተሰብ እንግዲህ 9 ወር ሊሞላት ነው። በመከራ በቃ ልጁ ከተረገዘ ቀን ጀምሮ ነገር ነገር እያራሯጠች እሷም ባለቤቷም ነገር እያራሮጡ አንድ ቀን ሳታርፍ ሁሌ ለካሜራ አንድ ሰዓት እንደቆመች እና እቺ ልጅ በጣም ነው የምታሳዝነው። እንዴት አታልቅስ? እኔ እንደው ምንም አይነት ችግር የሌለብኝ ጓደኞቼ surprise ሲያደርጉኝ በቃ ስቅስቅ ብዬ ነው ያለቀስኩት ማለት ነው። እንደምናገር እኔ ለማክበር እንትንም አልነበረኝም ጊዜውም በቃ ምንም ሳታውቁት ነው የሚሄደው። እርጉዝ ሆናችሁ ዝም ብላችሁ እንደተበሳጫችሁ ብቻ የሆዳችሁ ከጀርባችሁ እንዲሆን ነው ምኞታችሁ። እና ደስታዬን በቃ ደስታ አከበሩልኝ ጓደኞቼ እና እንዴት እንዳለቀስኩኝ በቃ ማርክ mood እየያዘብኝ እና ምን ልላችሁ ነው እሷ በቃ ልጁ ከተረገዘ ጀምሮ ነገር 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 እያራሮጡ ማለት ነው። በጣም ነው የሚያስጠላው የምር። እቺ ልጅ ምንም ትውስታ ምንም ትዝታ የለባትም። Even ፈጣሪ ይቅር ይበለኝ በቃ እኔ ጋር ራሱ ስንቶች መተው አሳስተውኛል። ልጁ የአብርሻ አይደለም ያልተባለችው ነገር አለ። ተሰደብናት እኛ ራሱ ማለት ነው። እና ዛሬ እንግዲህ ሴቶች መጥተው እነ ጽጌም እንዲሁም የአብርሽ እህት ለምንድን ነው ቆይ እኔ ያልገባኝ የአብርሽ እህት ነጭ ነጭ እኔ ባሽሙር አላወራም። ለምንድን ነው ቆይ ከወንድምሽ ጋር ስትጣላ ወንድምሽ ነበር እያወራሽ የነበረው፣ በደስታዋ ቀን ደግሞ ተገኘሽ። ጥሩ አይደለም። በተከፋችም ሰዓት መገኘት አለበሽ። አይት አይደለሽ? እኛ ጋር ደግሞ ቦሌት ነው የሚባለው። ቦሌት ነው አይት ነሽ። ስለዚህ የወንድሜ ሚስት ምንድን ነው ችግራችሁ ብለሽ አንድ ቀን ሩታን ይዘሽ አልቀረብሽልንም። ሁሌ ወንድምሽ ጋር ነው የምትሮጪው እና ሚዛናዊ ሁኚ። አዎ ሚዛናዊ መሆን ጥሩ ነው ማለት ነው። እና ቤተሰብ ዛሬ በቃ ከፍቶኝ ነበር። ትሽ ብሶቴን አራገፍኩት። ሩታ ስታለቅስ እኔ ማብሪያት ቀጠቀጥኩት። በቃ በምን ይውጣ ብሎ ነበር መሰለኝ፣ እምባዬ እዚህ ጋር ተሰብስቦ ነበር መሰለኝ። ሩታ ስታለቅስ እኔ ማስነካውት የምር በቃ ተሰማኝ። እኔ ራሱ በቃ ምን አለ አብርሽ ካጠገቧ ቢሆን፣ ምን አለ ይህን decor አብርሽ ከነሱ ጋር አዘጋጅቶ ምናምን ቢጠብቃት ምን አለ። በቃ ብዙ ነገር ነው ያሰብኩት። የምር ብዙ ነገር እያሰብኩ በቃ እቺ ልጅ መቼ ነው ደስተኛ የምትሆነው? ይሄስ ልጅ አሁን ምንድን ነው ትዝታ የሚያስታውሳት? ይሄን ልጅ ስታይ ምንድን ነው ትዝ የሚላት? እና እርግዝና ላይ አይደለም ወራቶችን እየተጣላችሁ እየተነዘነዛችሁ መኖር ቀርቶ እርግዝና ላይ እኔ አውቀዋለሁኝ። አንድ ቀን ከተጣላችሁ ያቺ ቀን መቼም አትረሳችሁም። በተለይ ከህይወት አጋራችሁ የህይወት አጋራችሁ አልረዳ ካላችሁ ያቺ ቀን መቼም አትረሳም ማለት ነው። ይሄ ያረገዘች ሴት ናት የምትረዳው ወይም ሴቶች ወደፊት አግብታችሁ ስታረግዙ ነው የምትረዱት ማለት ነው። ወንዶች መቼም አይረዱ፣ እነሱ አስረጋጅ ናቸዋ። ምን ዕዳ አለባቸው? በቃ አስጭነዋል፣ እኛን አስጭነው ይዞራሉ። እኛን ነገሩንም ሁሉንም እንትን የምንለው ማለት ነው። እና ሩታዬ የሆድሽን በወገብሽ ያርግልሽ። የምር ፈጣሪ በሰላም ይገላግልሽ። በቃ አስለቅሰሽኛል። አይዞሽ፣ ሁሉም ያልፋል። አንቺ ጀግና ሴት ነሽ። እንደምታልፊው በእርግጠኝነት ታልፊዋለሽ፣ እርግጠኛ ነኝ ማለት ነው። ምክንያቱም አንቺ ጎበዝ ልጅ ስለሆንሽ፣ አንቺ ጠንካራ ስለሆንሽ፣ አንቺ በቃ አለ አይደለ፣ ለዛ ነው ህዝብም የወደደሽ። ነገሮችን ይዘሽ ዝም አትይም፣ ታፈነጃለሽ። ጠንካራ ደፋር ሴት ነሽ ማለት ነው። እና አይዞሽ፣ ሁሉም ነገር ያልፋል። እሱም ደግሞ መጥቶ ይለማመጥሻል፣ ይጸጸታል። የምሬ ነው የምልህ አብርሽ፣ በጣም ነው የምትጸጸተው። ይልቅ ሳይረፍድብህ ይችን ልጅ ማንኛውንም መስዋዕት ከፍለህ ቶሎ ብለህ በእጅህ አስገባት፣ ብዙ እርምጃዎችን ሳትሄድብህ ማለት ነው። ምክንያቱም ጠንካራ ሴት በማንም ቦታ አታገኛትም። ማንም ቦታ የምታገኛቸው ወይም እየፈለጉ የሚመጡት ሴተኛ አዳሪዎች ናቸው። ከዛ ውጭ ግን ለትዳር የምትሆን ሴት፣ ለትዳር ብቁ የሆነች፣ ለትዳር ለወንድ ልጅ ወንድ ልጅ ሰብስባ የምትይዝ ሴት የትም ቢሆን አታገኝም ማለት ነው። እና ባሎቻችንን ሚስቶቻችሁን ጣል ጣል አታድርጉ፣ ከሄድንባችሁ አታገኙንም።
ስለዚህ ካሁኑኑ ለሚስቶቻችሁ የሚከፈለውን እያንዳንዱን መስዋዕት ክፈሉ። ካልከፈላችሁ ከሄድን እኛ አንመለስም። ደግሞ እኛ ጋር ያለው አመለካከት የሚያስጠላ አመለካከት አለ። ሴት ልጅ አንድ አግብታ ከወለደች ማንም አይፈልጋትም ምናምን፣ ያረጠች ናት ምናምን። ይሄ በእናትሽ ድሮ ቀረ። ይዘሽ ተገኚ እናቴ። ስንት ሴቶች እናውቃለን አግብተው ወልደው ህይወት አልሳካ ሲላቸው ቢሊየነር ሚሊየነር የሆኑ ሴቶች ነፍን ያሉት። ስለዚህ ሩታ ወደፊት በህይወትሽ የሚጠቅምሽን ነገር ተቀበይ፣ የማይጠቅምሽን ነገር፣ አንቺን ሰብሮ የሚያስቀር ነገር ረግጠሹ ተራመጂ ማለት ነው። የምሬ ነው የምልሽ። አንድ ማንንም አትስሚ፣ ማንንም ትክክል ነኝ ብለሽ ያልሽውን ነገር አድርጊ። በሰው እየተሞላሽ በሰው እየተገፋሽ የምትሄጂ ከሆነ ነው ውሳኔሽ ጸጸት ላይ የሚሆነው ማለት ነው። ስለዚህ ማንኛውም ነገር ትክክል ነው ብለሽ ያሰብሽውን ነገር ከማድረግ ወደኋላ አትበይ። ማንንም አትስሚ። ከፈጣሪሽ ጋር በጸሎት ተገናኝ። ከዛ ውጪ የሰው ልጅ እኛ ውድቀታችንን ነው የሚፈልገው። ጓደኛም የሴት ጓደኛ ምንም የወንድም ጓደኛ ጤነኛ የለም። ራስሽን አስከብሪ እና ቤተሰብ ምንድነው ሻሽ ሁሌ እንዳትሉኝ፣ ተልባ ከቅባት ጋር ቀቅዬ ተቀብቼ ነው ጸጉሬን ደረቅኩኝ እኮ በናብርሽ ጉዳይ ስንከራተትላችሁ ድርቅ በቃ ጠላታችሁ ድርቅ አይበላታየው። በኢየሱስ ስም ደረኩ። ምን ያለ ምን የናብርሽ ጉዳይ ማዲያ ሊያወጣብኝ ነው። ይኸው ደም ይኸው ከባሌ ጋር 7 ወር ተራራኩ ብሎ ይኸው ችጋ እያበጠ ነው። ምን ጉድ ነው? ከዱባይ ሳውዲ ቅርብ ነው እንደ ቤተሰብ እንሄዳለና ሚስኮል እና ሩታዬ በቃ ብታስለቅሽኝም ግን መጨረሻ ላይ ዘና ስትሉ ፈታ ስትሉ መልሼ ፈገግ አልኩኝ። ትዝ ብሎኝ ነው፣ የድሮ ትዝ አለኝ። የድሮ ጓደኞቼ ሲያስደስቱኝ ትዝ ብሎኝ ነው። እና ጠንክሪ፣ አይዞሽ፣ እኛም ከጎንሽ ነን። እና ቤተሰብ group አለ፣ የሩታ group፣ ሩታ አድናቂዎች group አለ። መቀላቀል ከፈለጋችሁ ከኔ ጋር contact አድርጉ፣ እንቀላቀላለን፣ አብረናት እንሆናለን። ይሄ ደግሞ ማሽቃበጥ ማሽላላት አይደለም። ይሄ ከእውነት ጋር መቆም ነው። እኔም አብርሽ ጋር እውነት አለ ብዬ ቆሜ ነበረ፣ ግን ቆሜ ንፋስ ነው የመታኝ፣ ንፋስ መታኝ። ወንዶች ብትከቡኝም ማለት ነው ሳስባችሁ መጨረሻ የአብርሽ ቪዲዮ ሲላክልኝ ወሽመጤ ተቆረጠ። ወሽመጤ ቁርጥ ነው ያለው። ጠላታችሁ ወሽመጥ አይቆረጥ እና ከዚህ በኋላ እኔ ከሩታ ጋር ነኝ። በቃ ከሩታ ጋር፣ ከአንተ ጋር ብዙ ሂሳብ እንወራረዳለን። አዎ አብርሽ ተዘጋጅ። እና የአብርሽ እህት ደግሞ ለእንትኑ ለፕሮግራሙ ብቻ ሮጠሽ እንዳትመጪ ሁለታችሁም ማለት ነው። የአብርሽ እህትና ዘመዱ ወፍራሟ ልጅ ማለት ነው። ለፕሮግራም ሁሉም ሰው እኮ መንገደኛም ይሮጣል ይመጣል። ችግሩ በችግራችን ሰዓት የሚደርሰው አካል ወሳኝ ነው።